እስራኤልና ኢራን ከግማሽ ክፍለ ዘመን የተሻገረ የጸበኝነት ፖለቲካ ውስጥ ገብተዋል። ግልጽ ሉዓላዊነትን መደፋፈር የጀመሩበት ጊዜም ቀላል አይደለም። በተለይም በቅርቡ ቀጥታ መጠቃቃት ከጀመሩ ዛሬ 23ኛ ቀናቸው ነው። በ23 ቀናት ውስጥ ግን ሶስት ጥቃቶች ናቸው የተስተናገዱት። እስራኤል በሶሪያ ደማስቆ የኢራን ቆንስላ ጽሕፈት ቤት ላይ የፈጸመችው፣ ኢራን ከ300 በላይ ሚሳይሎችና ድሮኖችን ወደ እስራኤል ግዛት የላከችበትና እስራኤል በኢራን ኢስፋሃን ያደረሰችው ጥቃቶች በተከታታይ ተጠቃሽ ሆነዋል። ምናልባት ይሄኛው ቀውስ መነሻ ተደርጎ ይቆጠር እንጂ ቴህራንና ቴልአቪቭ ከስማቸው መነሻውን ያደረገ ጸብ እንዳላቸውም ይታወቃል። እስራኤልና አሜሪካ የቴህራንን ፖለቲከኞች የሰይጣን አጣማሪ፣ የቀጠናው አሸባሪ፣ ኢራናውያን አሜሪካን ታላቋ፣ እስራኤልን ታናሿ ሰይጣኖች፣ የጽዮናውያኑ አገዛዝ በሚል ይወራርፋሉ። ያ ማለት ደግሞ ሁለቱም ኃይሎች ቆየት ያለ የጸብ መንስኤ እንዳላቸው ያመላክታል። ሰሞነኛው ውጥረትም አቅም በመለካካት አይሉት በመፈራራት፣ በጫና አይሉት ላለም በማሰብ ብቻ ግራ አጋቢ በሆነ መንገድ የተፈራውን ያህል እስራኤልን የነካ ይወድማል፣ ኢራንንም የነካ ይጠፋል የሚለውን የእስራኤልና የኢራናውያን ፖለቲከኞች ትርክት የለወጠ ሆኗል። ያ ማለት ግን አያቶላዎቹና ዴቪድ ቤንጎሪያኑ ሰላማዊ የፖለቲካ መፍትሄ ላይ ደርሰዋል አሊያም አንዳቸው በአንዳቸው ላይ የሳይበር ጥቃት፣ የእጅ አዙር ፍጥጫ፣ ነገ ከነገ ወዲያ ምን እናድርግ ወታደራዊ ውጥን ላይ አይደሉም ነው የሚል ትርጓሜ ከተሰጠው ዓለምን በዝምታ እንደ ማደናገር ይቆጠራል። ሁለቱም ኃይሎች ተኝተው አያድሩም። በእርግጥ የእስራኤል ፖለቲከኞች የመጨረሻዋን ጥቃት በኢራን ምድር ሲያስፈጽሙ የተመጠነ ጥቃት እንዲደረግ ያስገደዳቸው ዓለም አቀፋዊ ጫናው ነው ሲል ዘ ቴሌግራፍ ሰፊ ትንታኔ ሰጥቶታል። ይህም የጠቅላይ ሚኒስትር ቤንያሚን ኔታንያሁ ሊኩድ ፓርቲና አጣማሪዎቹ በኢራን ላይ መጠነ ሰፊ ጥቃት ለመሰንዘር ዓላማ ነበረው የሚል ትርጓሜ ይሰጠዋል።
ለእስራኤል ያለንን አጋር ማሳየት እንሻለን። ምክንያቱም ኢራን በፈጸመችው ጥቃት ሁላችንም ተደናግጠናል። ነገር ግን ምልከታችንን እንደግመዋለን። ማንኛውም የእስራኤል አጸፋዊ ምላሽ ብልጠት የተሞላበትና ቀጠናውን ወደ ውጥረት የማይወስድ እንዲሁም የተመጠነ መሆን እንዳለበት ግልጽ አድርገናል። ማንም ይህ ውጥረት አድጎና ተሰራፍቶ ማየት አይፈልግም።
የእስራኤልንና የኢራንን ውጥረት አቅጣጫውን እንዲለውጥ ማድረግ በዩክሬን ካለው የአሜሪካና የሩሲያ የጦርነት ነጋሪት ጉሰማ ይልቅ የክሬምሊንና የነጩ ቤተ መንግስት ፖለቲከኞችን ከዲፕሎማሲያዊ ዛቻ ተሻግረው መካከለኛው ምስራቅ ላይ ቀጥታ ጦርነት ውስጥ ይገባሉና ለጊዜው መፍትሄ ሆኗል። የነገውን ለቀጠናው ፖለቲከኞች መስጠትም ያስገድዳል። ለዚህም ነው እስራኤል ዓላማዋ በኢራን ላይ መጠነ ሰፊና አደገኛ ጥቃት ለመሰንዘር ነበር። ነገር ግን ዲፕሎማሲያዊ ግፊቶቹ ውጥኗን አስለውጦ ዴቪድ ቤንጎሪያኑ መጠነኛ ይሉታል፣ አያቶላዎቹ ደግሞ እዚህ ግባ የማይባል ብቻ ጥቃቱ ተሰንዝሯል። ይህም እስራኤል ዓላማዋ በኢራን ላይ መጠነ ሰፊና አደገኛ ጥቃት መሰንዘር እንደነበር ያመላክታል። ነገር ግን ዲፕሎማሲያዊ ግፊቶች ውጥኗን አስለውጦ ዴቪድ ቤንጎሪያኑ መጠነኛ ይሉታል፣ አያቶላዎቹ ደግሞ እዚህ ግባ የማይባል ጥቃት የሰነዘረችው።
The Middle East is on the brink.
መካከለኛው ምስራቅ ጫፍ ላይ ነው። የቀጠናው ሕዝብ ሙሉ መሬት ላይ ያለ አደገኛ አውዳሚ ጦርነት ተጋርጦበታል። አሁን ውጥረቱን የማርገቢያና ከማባባስ የምንቆጠብበት ጊዜ ነው። አሁን ጊዜው በከፍተኛ ደረጃ ነገሩን የምንቆጣጠርበት ነው።
Now is the time for maximum restraint.
የእስራኤል የጦር ካቢኔ መላ ኢራን ላይ ወታደራዊ ኢላማ መሰንዘር እቅዱ ነበረው፣ በዋና ከተማዋ ቴህራን አቅራቢያ ጭምር። ይህን እንዳናደርግ ግን በተለያዩ ሀገራት ተው ተብለናል፣ ይህን ከማድረግም ተቆጥበናል ብለዋል ስሜ ይቆያሉ የእስራኤል ባለስልጣናት። በእርግጥ የእስራኤል አጸፋዊ ምላሽ እንደሚከፋ በርካቶች ስጋት ነበረባቸው። ኔታንያሁም አቋማቸው ከዚህ ያለፈ እንዳልነበር ይታወሳል።
בא עכשיו מפגישות עם שרי החוץ של
የመጣሁት ከብሪታንያና ከጀርመን የውጭ ጉዳይ ሚኒስትሮች ጋር ስብሰባ አድርጌ ነው። ከብሪታንያው ጠቅላይ ሚኒስትር ሱናክ ጋርም ትላንት ምሽት ተነጋግሬ ነበር። ከሌሎች መሪዎችም ጋር እንወያያለን። አጋሮቻችን እስራኤልን ስለተከላከሉ እናመሰግናለን። በቃልም በተግባርም ስለደገፉን ነው የምናመሰግናቸው። ሁሉም እቅድና ምክርም እንዲሁ አላቸው። ለዚህም እናመሰግናቸዋለን። ነገር ግን ግልጽ መሆን ያለብኝ ነገር እስራኤል የራሷን ውሳኔ ታሳልፋለች።
ומדינת ישראל תעשה
እስራኤል የተሰነዘረብኝ ጥቃት ያን ያህል ዋጋ ካላስከፈለኝ ለምን ድጋሚ ቀውስ ውስጥ እገባለሁ በማለቷ ከአሜሪካ ጭምርም ጉዳት ካልደረሰ ውጥረቱ አይጠቅምም የሚል ምክር መለገሷ በቴህራን ላይ ተወጥኖ የነበረው ጥቃት መልኩን ለውጧል ብለዋል ሶስት የእስራኤል ባለስልጣናት ሲል ዘ ቴሌግራፍ አስነብቧል። በእርግጥ እንዲህ አይነቱ አውዳሚ ጦርነት መካከለኛው ምስራቅን ግልጽ ቀጠናዊ ጦርነት ውስጥ ያስገባው ነበር። አሁን ላይ መካከለኛው ምስራቅን በእስራኤልና በኢራን ስም ወደ ለየለት ውጥረት ለመለወጥ አዳጋች አይደለም። ይህ ማለት ኢራን የእጅ አዙር አጣማሪዎቿን በሶሪያ፣ በኢራቅ፣ በሊባኖስና በመሰል የመካከለኛው ምስራቅ አገራት ታሰልፋለች። አሁን ባለው መረጃ መሰረት በቴህራን ላይ ሆዷ የማይጨክነው ሩሲያ ጭምር እንዲሁ እስራኤልን በምትፈልገው መንገድ አሜሪካን፣ እንግሊዝን፣ ፈረንሳይንና መሰል ሀያላንን ከጎኗ ታደርጋለች። እናም ሶስተኛው የዓለም ጦርነት እንዲህ ሆኖ ብቅ ይል ነበር የሚል ትንታኔም ተሰጥቷል። የነበር ስጋትን ወደ ተስፋ የመለወጥ ስራ አሁን ላይ የእስራኤልና የኢራን ፖለቲከኞች ስራ ብቻ ሳይሆን የዓለም አቀፉ ማህበረሰብም ነው የሚባለውም ከዚህ አንጻር ነው። ለዚህም ነው ከአሜሪካው ፕሬዚዳንት በኋላ የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ እና የእንግሊዙ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ምድራችንን ወደ ጦርነት ከመውሰድ ቆም ብለው ያስቡ የሚል ምክር ለኔታንያሁ የሰጧቸው። በእርግጥ ኔታንያሁ ምክር የተቀበሉ ይመስላሉ። ከኢራንም ሆነ ከእስራኤል በኩል ያሉ ህዝቦች ደግሞ ነገሩ እንዲለዝብ ይፈልጋሉ። ታዲያ እነዚሁ የእስራኤል ባለስልጣናት መረጃውን እንዳጋሩት ቴልአቪቭ ተዋጊ ጀቶችን በምዕራብ በኩል በ100 ማይሎች ርቀት ላይ በማድረግ ጥቂት ሚሳይሎችን ወደ ኢራን አስወንጭፋለች። ከምዕራቡ ዓለምም ከእስራኤል በኩል ያሉ ተንታኞችም ይህኑ አረጋግጠዋል። ቴልአቪቭ አነስተኛ ጉዳት የሚያደርሱ ሰው አልባ አውሮፕላኖችን quadcopter ሲሏቸዋል ተጠቅማለች። ይህ ደግሞ የኢራናውያንን የአየር መከላከያ ስርዓት ለማደናገር የተደረገ ነው ተብሏል። እስራኤል ኢላማዋን መምታት የምትችልበትን ሙከራ አድርጋለች። ኢራንም ካሏት ከ3000 በላይ ሚሳይሎች ውስጥ እዚህ ግባ የማይባሉትን ወደ እስራኤል በመስደድ የማድረግ አቅሟን አሳየች የሚል ወታደራዊና ፖለቲካዊ ትንታኔዎች ከቴክኖሎጂ አንጻርም እየተሰጡ ናቸው። በእርግጥ የፕሬዚዳንት ኢብራሂም ራይሲና የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦር ያለው አቅም ከተተኳሹ ይልቅ የመከላከያ ስርዓቱ ላይ ያተኮረ አቅም መለካካት ውስጥ መግባቱ በመካከለኛው ምስራቅ ቀን ጠብቆ የሚያጠቃ ኃይል እንዳለ ያመላክታል። ቴህራንና ቴልአቪቭ ተጠቃሾች ሆነዋል። ኢራን ከሩሲያ S-300 የአየር መከላከያ ስርዓት ውጪ አዲሱን ባቫር 373 ረዥም ርቀት የአየር መከላከያ ስርዓት ማስተዋወቋ፣ ይህም የአሜሪካን ምስጢራዊ ተዋጊ ጀቶች ጭምር ማምከን የሚችል መሆኑ፣ እስራኤልን በሶስት መከላከያ ስርዓቶቿ Iron Dome፣ David's Sling ና Arrow 1ና 2 ግዛቷን ማስጠበቋ ውጥረቱ መጠቃቃት ብቻ ሳይሆን በመከላከሉም ሰፊ ቦታ እንዳለው ያሳያል። ለዚህም ነው በእስራኤልም በኢራንም ፖለቲከኞች ላይ ጫና በመፍጠር ለመፍትሄ መሰራት አለበት የሚል አቋም ዓለም የያዘችው። የራይሲንና የኔታንያሁን መንግስት አቋም ማስለወጥ አሁን ላይ በጦር መሳሪያ ተገዳዳሪ ሆነናል የሚሉትን አገራት ከውጥረታቸው ከማለዘብ ውጪ ዋሽንግተንና ሞስኮ በግልጽ ጦርነት ውስጥ የሚገቡበትን የፖለቲካ ስሪት እንደ መቀነስ ይቆጠራል። ዛሬ ዓለም የያዘችው ነገር ለሁሉም ኃይሎች ሰላም ያስፈልጋል የሚለው ነው። የኢራንና የእስራኤል ህዝብም እንዲህ አይነቱን አቋም እንደሚቀበለው እየተነገረ ነው።
Iran tonight launched a swarm of drones at Israel as air defenses lit up the sky.